ይስጥልን። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። ፍርድ ቤቱ ለሜጀር ጀነራል ክንፈ ዳኛውና ለወንድማቸው ጠበቃ እንዲመደብላቸው ትዕዛዝ ሰጠ። ለሜጀር ጀነራል ክንፈ ዳኘው ጠበቃ እንዲቆምለት ትዕዛዝ ተሰጠ። ፍርድ ቤቱ የሜጀር ጀነራል ክንፈንና የወንድማቸውን የጠበቃ ይመደብልን ጥያቄ ተቀብሎ መንግስት ጠበቃ እንዲመደብላቸው ትዕዛዝ አስተላለፈ። ሜጀር ጀነራል ክንፈ ዳኘው ጡረታ የወጣው በመሆኔ በወር የማገኘው 4000 ብር ብቻ ስለሆነ የሰው ፊት ከማይ መንግስት ጠበቃ ያቆምልኝ ሲል ፍርድ ቤቱን ጠይቀው ተፈቀደላቸው። ፍርድ ቤቱ ወንድማቸው አቶ ኢሳያስ ዳኛውን በተመሳሳይ አቅም ስለሌለኝ መንግስት ጠበቃ ያቁምልኝ ሲል ያቀረቡትን ጥያቄ ተቀብሎ መንግስት ተከላካይ ጠበቃ እንዲመደብላቸው ትዕዛዝ ሰጥቷል። የፌዴራል ከፍተኛ ፍርድ ቤት 10ኛ ወንጀል ችሎት ተጠርጣሪዎቹ ከተመደበላቸው ጠበቃ ጋር በመሆን ሀሳባቸውን እንዲሰጡ ለህዳር 6 2011 ቀጠሮ ተሰጥቷል ሲል የዘገባው ኢቢሲ ነው። የተባበሩት መንግስታት የጸጥታው ምክር ቤት ኤርትራ ላይ ተጥሎ የነበረው ማዕቀብ አነሱ። የተባበሩት መንግስታት የጸጥታው ምክር ቤት ኤርትራ ላይ ተጥሎ የነበረው ማዕቀብ በትላንትናው ዕለት አነሳ። የጸጥታው ምክር ቤት አባላት ትላንት ባካሄዱት ስብሰባ ማዕቀቡን በሙሉ ድምጽ ማንሳታቸው ተገልጿል። ማዕቀቡ የተጣለው ከ9 ዓመታት በፊት እንደነበር የሚታወስ ሲሆን የኤርትራ መንግስት ለአልሸባብ ድጋፍ ያደርጋል በሚል ነበር ሊጣል የበቃው። በዚህ ምክንያት ተጥለው ከቆዩት ማዕቀቦች መካከል በመሳሪያ ዝውውር፣ በባለስልጣናት የጉዞ እገዳና ንብረት እንዳይንቀሳቀስ የሚያግዱ ነበሩ። ከዚህ ቀደም የኤርትራ መንግስት የጣለው ማዕቀብ አስመልክቶ ባወጣው መግለጫው እስካሁን ለተዳከመው ኢኮኖሚ ካሳ እንደሚገባው አስታውቋል። የጸጥታው ምክር ቤት ማዕቀቡ ሊያነሳ የበቃውም በቀጠናው እየሰፈነ ካለው ሰላም ጋር ተያይዞ መሆኑ ተገልጿል። በተያያዘም የኢፌዴሪ መንግስት ለ9 ዓመታት ተጥሎ የቆየውን ማዕቀብ በመነሳቱ ለኤርትራ ሕዝብና መንግስት የእንኳን ደስ ያላችሁ መልእክት አስተላልፈዋል። ወቅታዊ ሀገራዊ ጉዳይን በተመለከተ ከኢህአዴግ ምክር ቤት የተሰጠ መግለጫ አለ። ኢህአዴግ ግለሰቦች በቁጥጥር ስር የመዋል ሂደቱንም እንደሚቀጥል አስታውቋል። ወቅታዊ ሀገራዊ ጉዳይን በተመለከተ ከኢህአዴግ ምክር ቤት የተሰጠ መግለጫ አለ። ኢህአዴግ ግለሰቦች በቁጥጥር ስር የመዋል ሂደትም ይቀጥላል ብሏል። ድርጅታችን ኢህአዴግ መላውን የኢትዮጵያ ሕዝቦች ትግል በማስተባበር ዘርፍ ብዙ ለውጦችን ማስመዝገብ የቻለ ድርጅት ነው። ይህ እንደተጠበቀ ሆኖ የሀገራችን ሕዝቦችና የተለያዩ የህዝብ አደረጃጀቶችን ለቅሬታና ለምሬት የዳረጉ ጥፋቶችም በአመራር ዘመኑ እንደተፈጸሙ አክብሮ ይገነዘባል። ለተከታታይ ዓመታት የጥልቅ ተሃድሶ መድረኮችን በማካሄድም የችግሮቹ ምንጭና መፍትሄዎች ለመለየት ሲሰራ የቆየውም በዚህ በመነሳት ነው። ድርጅታችን ቁልፍ የሆነ ችግር መንግስታዊና የፓርቲ ስልጣንን ለህብረተሰባዊ ለውጥ ከመዋል ይልቅ የግል ጥቅምን ለማካበት የመዋል ፍላጎትና ተግባር መሆኑን በጥልቅ ተሃድሶ ግምገማ መለየቱ ይታወሳል። አሁን ከደረስንበት ለውጥ በመነሳት የህዝቦችን ቅሬታ በዚህ መልኩ ምላሽ ሳያገኝ እንዲቆይ ማድረግ የሚቻልበትም አንዳችን መንገድ እንደሌለ የተረዳው ድርጅታችን ለህዝቡ በገባው ቃል መሰረት ስር ነቀል የአመራርና የአሰራር ለውጥና ማሻሻያዎችን አድርጓል። የለውጥ ጊዜው አጭር ቢሆንም በስፋቱና በጥልቀቱ ግን በሀገራችን ታሪክ ጉልህ ስፍራ የሚሰጠው ነው። አሁንም የተጀመረውን ሀገራዊ ለውጥ ዘላቂነት ከማረጋገጥ ጎን ለጎን ለውጡ ተቋማዊ እንዲሆን ማድረግ የቅድሚያ ትኩረት ተሰጥቶ በድርጅታችን እየተፈጸመ ያለ ተግባርም ሆኗል። ከፍተኛ የህዝብ ቅሬታና እሮሮ ከሚሰማባቸው ውስጥ ሀገራዊ የፍትህ ስርዓቱ በሀገራቱ የተንሰራፋውን ሌብነትና ብልሹ አሰራር ሊያስቆም አለመቻሉ ይገኝበታል። የዚህ ዘርፍ ዋነኛ ተልዕኮም ህገወጥነትን መከላከልና ሲፈጸም ህጉን ተከትሎም የእርምት እርምጃዎች መውሰዱን ቢሆንም በፍትህ ስርዓቱ ውስጥ የተደራጁ ኃይሎች የተሰጣቸውን ኃላፊነት ልክ ህገወጥ ድርጊቶችን ከማስቆም ይልቅ ራሳቸውን የህገወጦች ፍላጎት ማስፈጸሚያና ማሰሪያ በማድረግ በሀገርና በህዝቦች ላይ በደል ሲፈጽሙም ቆይተዋል። የሀገራችን ኢኮኖሚ በእጅጉ የሚጎዱ አሻጥሮችም ሲፈጸሙ፣ የዜጎችና የቡድኖች ሰብአዊና ዲሞክራሲያዊ መብቶች በግላጭ ሲጣሱ፣ እንዲሁም መንግስታዊ ስልጣን ለሽብር ተግባር ማስፈጸሚያ ሲውልም ቆይቷል። በዚህ በመነሳት ድርጅታችን መንግስት በዚህ ዘርፍ መሰረታዊ ለውጥ ማምጣት እንደሚገባ በማመን ከለውጡ ማግስት ጀምሮ በርካታ ጥናት ሲያደርጉና እርምጃዎችን ሲወስዱ ቆይተዋል። በቅርቡም የተሰጣቸውን መንግስታዊና ህዝባዊ ኃላፊነት ወደ ጎን በመተውና ስልጣናቸውን መከታ በማድረግ በአስከፊ የምዝበራ፣ የሰብአዊ መብት ጥሰት፣ የሽብር ተግባር በመሳተፋቸው የተጠረጠሩ ግለሰቦች ህጋዊ መንገዱን በመከተል በቁጥጥር ስር ውለዋል። ከድርጅታችን ህዝባዊ ባህሪ ከማይመነጭና ከማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዓላማዎች ፍጹም በተጻረረ ድርጊቶች የተሰማሩ ግለሰቦችና ግብረ አበሮችን በህግ ቁጥጥር ስር የመዋሉ ተግባር አሁንም ተጠናክሮ ይቀጥላል። መላ የድርጅታችን አመራሮችና አባላት እንዲሁም የሀገራችን ህዝቦች በዚህ የህግ የበላይነት የማረጋገጥ ሂደት ውስጥ ከመንግስት ጎን ቆመው ኃላፊነታቸውን እንዲወጡ ኢህአዴግ ጥሪውን ያስተላልፋል። የኢፌዴሪ መንግስት የህግ የበላይነትን ለማስከበር እያከናወነ ያለውን ተግባር የአማራ ክልል መንግስት እንደሚደግፍ አስታወቀ።
የኢፌዴሪ መንግስት የህግ የበላይነትን ለማስከበር እያከናወነ ያለውን ተግባር የአማራ ክልል መንግስት እንደሚደግፍ ገለጸ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የህግ የበላይነትን ለማስከበር እያከናወነ ለሚገኘው ተግባር የአማራ ብሔራዊ ክልላዊ መንግስት ያለውን ድጋፍ ገለጸ። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ባወጣው መግለጫ ለህግ የበላይነት ሁሉም ግድ ሊለው እንደሚገባ አስታውቀዋል። መንግስት በሰከነ መንገድ መረጃዎችን በማሰባሰብና በማስረጃ በመደገፍ በሀገሪቱ ላይ ሲደርስ የነበረውን የሌብነት ተግባር ለማስቆም የሄደበት በሳልነት የተሞላበትና አመርቂ መንገድን የአማራ ብሔራዊ ክልላዊ መንግስት እንደሚያደንቅ ገልጿል። በዜጎች ላይ ኢሰብአዊ ድርጊት ሲፈጸሙ የነበሩ ግለሰቦች ለህግ እንዲቀርቡ የተወሰደውን እርምጃ የክልሉ መንግስት እንደሚደግፍ ያስታወቀም ሲሆን በተጨማሪም የሚጠበቅበትን ማንኛውም ህጋዊ ተግባር ለመፈጸም ዝግጁ መሆኑን አስታውቀዋል። ሌብነትና ኢሰብአዊ ድርጊት የፈጸሙ ተጠርጣሪዎችም በየትኛውም ብሔር አይወክሉም ያለው መግለጫው እነዚህ አካላት ውክልናቸው ለራሳቸው ነው እና ለጥቅም አጋሮቻቸው ነው ብለዋል። በመሆኑም የህዝብ ሀብት ከድሃ ጉሮሮ የነጠቁ ግለሰቦች በህግ ጥላ ስር የመዋላቸውን ምክንያት ሌብነትና ኢሰብአዊነት የጎዳው ተግባራቸው እንጂ የየትኛውም ህዝብ መገለጫ ሆኖ ሊወሰድ እንደማይገባም አስታውቀዋል። የኢፌዴሪ መንግስት የህግ የበላይነትን ለማስከበር እያከናወነ ባለው ተግባር የአማራ ብሔራዊ ክልላዊ መንግስት ያለውን ድጋፍም ገልጿል። በተጨማሪም ትግሉ ውጤታማ እንዲሆን ህገ መንግስታዊ ግዴታዎችና የህዝብ አደራ በትጋት ለተወጡ አካላት በተለይም የጸጥታ መዋቅር እያደረገ ያለውን ጥረት የክልሉ መንግስትና ህዝብ እንደሚያደንቅ በመግለጫቸው ተገልጿል። በቀጣይም የህግ የበላይነትና ፍትህን ለማስከበር በሚደረገው ማንኛውም እንቅስቃሴ ዳር ለማድረስ የአማራ ብሔራዊ ክልላዊ መንግስትና ህዝብ በቁርጠኝነት እንደሚሰለፍ በመግለጫቸው አረጋግጠዋል። ከኤርትራ ላይ የተነሳው ማዕቀብ ቀጠናዊም ሆነ አህጉራዊ ትብብርን እንደሚያጠናክር ሙሳ ፋኪ ተናገሩ። ከኤርትራ ላይ የተነሳው ማዕቀብ ቀጠናዊና አህጉራዊ መልካም ትብብርን ያጠናክራል ብለዋል ሙሳ ፋኪ። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንደ አውሮፓውያን አቆጣጠር ከ2009 ጀምሮ በኤርትራ ላይ ጥሎት የነበረው ማዕቀብ ማንሳቱን በአፍሪካ ቀንድ ብሎም በአህጉራቱ አገራት መካከል መልካም ትብብርን የሚፈጥር መሆኑን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ተናገሩ። ሊቀመንበሩ የጸጥታው ምክር ቤት ማዕቀቡን ከኤርትራ ላይ በማንሳቱ የተሰማቸውን ደስታ በራሳቸውና በህብረቱ ኮሚሽን ስም ገልጸዋል። ሊቀመንበሩ እንደተናገሩት የጸጥታው ምክር ቤት ማዕቀቡን ማንሳቱን በአፍሪካ ቀንድ እየተፈጠረ ያለውን መልካም ትብብር የሚያጠናክር ነው። ከዚህ ባለፈም በአህጉራቱ አገራት መካከል መልካም ትብብርን ያጎለብታል፣ በመተሳሰብ ላይ የተመሰረተ ጉርብትናንም ያጠናክራል። በአፍሪካ ሀገራት የሚፈጠረው መልካም ጉርብትናና ትብብር ደግሞ ህብረቱ ከ2020 ከመሳሪያ ድምጽ የጸዳች አፍሪካን እውን ለማድረግ የሚያከናውነውን ተግባር ያግዛል። በ2063 በተመሰረተ ልማት የተሳሰረችው አፍሪካን ለመፍጠር የተቀመጠውን ግብም ለማሳካት አጋዥ መሳሪያ ይሆናል። ሊቀመንበሩ የሀገሪቱ መሪዎች በሀገሮቻቸው መካከል ለሚፈጠረው መልካም ትብብርና ብሎም ለሀገራቱ ሰላምና ብልጽግና በጋራ በመምከር ሊሰሩ እንደሚገባም አሳስበዋል። ህብረቱ መሪዎቹ ለሚያከናውኑት ይህን መሰል የጋራ ሰላምና ብልጽግና ተግባር ተገቢውን ድጋፍ እንደሚያደርግ ገልጿል። ቤቶች ኮርፖሬሽን በሚያከራያቸው ንግድ ቤቶች ላይ የዋጋ ማሻሻያ አደረገ። የፌዴራል ቤቶች ኮርፖሬሽን ከ8 ዓመታት በኋላ ለመጀመሪያ ጊዜ በሚያከራያቸው ንግድ ቤቶች ላይ የኪራይ ተመን ጭማሪ አደረገ። ኮርፖሬሽኑ የኪራይ ተመን ማሻሻያ ያደረገባቸው 10 ዋና ዋና ምክንያቶችን በመያዝ ማክሰኞ ህዳር 4 ቀን 2011 ዓ.ም ከደንበኞቹ ጋር ከካፒታል ሆቴል መክሯል። ኮርፖሬሽኑ ባዘጋጀው የውይይት መድረክ እንደተገለጸው ኮርፖሬሽኑ ለንግድ ማህበረሰብ የሚያከራያቸው ንግድ ቤቶች በግል ባለ ሀብቶች ተገንብተው ከሚከራዩ ቤቶች ጋር ሲነጻጸር የዋጋ ልዩነቱ ከፍተኛ ነው። የፌዴራል ቤቶች ኮርፖሬሽን ከግል ባለ ሀብቶች ባነሰ ዋጋ የሚከራይ በመሆኑ ከግል ባለ ሀብቶች ተከራይተው የሚሰሩ ነጋዴዎች ላይ የገበያ አለመረጋጋት መፍጠሩ በኮርፖሬሽኑ ተመላክቷል። የፌዴራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ አቶ ረሻድ ከማል ለሪፖርተር እንደገለጹት የኪራይ ተመኑን ለማሻሻል የሚያስገድዱ በርካታ ምክንያቶች አሉ። የመጀመሪያው ኮርፖሬሽኑ ከግል ዘርፍ እጅግ ባነሰ ዋጋ የሚከራይ በመሆኑ የገበያ ውድድር ሜዳው እንዲዛባ አድርጓል የሚል ነው። አቶ ረሻድ በመቀጠል እንዳስቀመጡትም በኮርፖሬሽኑ የንግድ ቤቶች መካከል እንኳን የተለያየ የኪራይ ተመን ስላለ በዚህም ከፍተኛ ቅሬታ መፈጠሩ ነው። በኮርፖሬሽኑና በግል ዘርፍ መካከል የተራራቀ የኪራይ ተመን በመኖሩ በዜጎች መካከል ፍትሐዊ ያልሆነ የሀብት ክፍፍል እንዲኖር አድርጓል። ከዚህ በተጨማሪ በኮርፖሬሽኑ የኪራይ ተመን ማነስ ምክንያት ያለ አግባብ ተጠቅመው በአቋራጩ የሚበለጽጉ ዜጎችም ተፈጥረዋል ሲሉ አቶ ረሻድ አስረድተዋል። የኮርፖሬሽኑ የዋጋ ማስተካከያ ያነጣጠረባቸው የአዲስ አበባ ከተማ አስተዳደር ያወጣቸው ከ1 እስከ 3 የቦታ ደረጃዎችም የየአካባቢ ደረጃና የቤቶች ደረጃዎች ናቸው። በጥናቱ ወቅት የአዲስ አበባ ከተማ የሚያስተዳድራቸው ቤቶች፣ ቤተ ክህነት የምታከራያቸው ቤቶች፣ የግል ባለሀብቶች የሚያከራዩቸው ቤቶች፣ በኮርፖሬሽን የሚከራዩ የተለያዩ ደረጃ ያላቸው ቤቶች ግምት ውስጥ መግባታቸው ተገልጿል።
ኮርፖሬሽኑ ፒያሳ አካባቢ የሚገኝ ንግድ ቤት በካሬ ሜትር 59 ብር ሲያከራይ የግል ባለሀብቶች ደግሞ 848 ብር፣ ካቴድራል አካባቢ ኮርፖሬሽን በካሬ ሜትር 20 ብር ሲያከራይ የግል ባለሀብቶች 682 ብር፣ ኮርፖሬሽኑ በካሳንቺስና ኡራኤል አካባቢ ሜትር ከ20 ከ66 ሳንቲም ሲያከራይ የግል ባለሀብቶች 1300 ብር በአማካይ እንደሚያከራዩ ተገልጿል። አቶ ረሻድ የተደረገው ማሻሻያ አሁንም ቢሆን አነስተኛ መሆኑን ያስረዳሉ። የፌዴራል ቤቶች ኮርፖሬሽን በአዲስ አበባና በድሬዳዋ ከተሞች 11871 የመኖሪያ፣ 4960 የድርጅት፣ 1614 የንግድ ቤቶች በአጠቃላይ 18445 ቤቶች አሉት። በአሁኑ ወቅት በሙሉ አቅሙ የመኖሪያ ቤት ግንባታ ለመጀመር ዝግጅት እያደረገ መሆኑን ታውቋል። የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።